ጋብቻ ሲመሰቃቀል ሀገር ተመሰቃቀለ፣ ዓለምም ተመሰቃቀለ። በእነ አብርሃም በእነ ሳራ ዘመን በመሳሰለው። አዎ ወደ ኋለኛው ታሪክ ብዙ የመግባት አይደለም እንጂ ዓላማችን መምህራን የበለጠ የተነትኑላቸዋል። አዎ ጋብቻ በነ ሰሎሞንም ዘመን በነ ሮብዓምም ዘመን የጋብቻ ጉዳይ መስመሩን ሲስት እንዲሁም በረከት ሲጠፋ በቤተ መቅደስ ሳይቀር ቁጣ ሲነድ ይታይ ነበር በታሪክ። በነ ሮብዓም ዘመን ብንል፣ በነ ምናሴ ዘመን ብንል፣ በሰሎሞንም ዘመን ቢሆን መንገድ ሳት ባደረገ ጊዜ እግዚአብሔር ያዘነበት ዘመን አለ። በዳዊት ዘመንም ቢሆን መለስ ብሎ በንስሐ ሲኖርና እግዚአብሔርን ሲያከብር ወደ ክብር መለሰው፣ ለቅድስናም በቃ። የሆነ ሰዓት ግን ትዳር ስትመሰቃቀል የዳዊት ወንበርም ተነቃንቆ ነበር። ወንበር የሚነቃነቀው፣ ቤቱ የሚተራመሰው፣ መከፋፈል የበዛው፣ መጋደል የበዛው ትዳሩ ራሱ ፈተና ሲበዛበት። ምክንያቱም እኛ አብርሃምን ስንሆን ነው እንደ ይስሐቅ ያለ ሰላማዊ ልጅ የምንወልደው። እኛ ዘካርያስን ኤልሳቤጥን ስንሆን ነው ትዳራችን እንደ ዮሐንስ ያለ ለእግዚአብሔር የሚያደላ ትውልድ የምናፈራው። መልካም ዛፍ መልካም ፍሬ ያፈራል። ወገኖች ትዳር ወሳኝ ነው። ጋብቻ ወሳኝ ነው። በቃ እንዲሁ ትዳር መስርቱ፣ ትዳር ተጋቡ እያለን አይደለም። መጋባት ይሻላል ስንል ምን አይነት በጋብቻ ላይ ያለ ነው ምን አይነት እንማረራለን። ብዙ ጊዜ ፈተና ነው። ብዙ ስለ መከራ እናወራለን። አሁን ይህን ሁሉ ያነሳሁት ገና በመግቢያው ከግል ሕይወት እስከ ሀገር አቀፍ ሕይወት ትዳር መሰረት ነው። ለዚህም ብዙ ታሪክ ያስተምረናል። እዚያ ላይ ግን አንገባም። በበርካታ ነገስታት በአክሱም ዘመነ መንግስት ብንል፣ በዛጉዌ ሥርወ መንግስት ብንል፣ በመካከለኛ የሀገራችን ነገስታት ዘመነ መንግስት ብንል፣ በግራኝና ከግራኝ ዘመን በኋላ በነበረው ዘመን ብንል ደጋጎቹ ትዳራቸውን አክብረው ሲኖሩ ኢትዮጵያ ጸጥ፣ ሰላም፣ ፍቅር፣ ልዕልናዋ ከፍ ብሎ ይኖር ነበር። መሪዎቹም ሆነ ሌሎቹ ሹማምንቱ ሲወሰልቱ፣ ውሽማ ሲያበዙ፣ ነውር ሲያበዙ ኢትዮጵያ ጅራት እየሆነች ፈተና ይበዛባን ነበር። መልእክት አለው። በቤተ መንግስቱም በቤተ ክህነቱም ትዳር ሲከበር ሀገር ትከበራለች። ትዳር ሲተራመር ሀገር ይተራመሳል። ይህ ዘዳግም 28 መነሻ አድርገን አንስተናል። የአባቶቻችን የአያቶቻችን ዘመን ይሁ ሁሉም ቅዱሳን ሁሉም ደጋጎች እያልኩ አይደለም። ደጋጎቹ ሰልጥነው ሀይለው በዝተው በኖሩበት ዘመን ጸጋችን በረከታችን በዝቶ ኖሯል። በእርሱ ቸርነት ወስልትናው በበዛበት ዘመን ደግሞ መከራ በዝቷል ነው። ዛሬ እንዴት ነን ወገኖች? ይህን ጉዳይ ድጋሚ ማንሳቱ እንዲሁ አይደለም። ከኔ የተሻሉ መምህራን የበለጠ እንዲያስተምሩ እኔም መንገድ ለመክፈት ነው። እንዲሁም በጣም እናስብበት፣ በጣም ትኩረት እንስጥ። ባለፈው ሳምንት ስለ 2016 ዓመተ ምህረት የፍርድ ቤት ጉዳዮችና አንዳንድ ዶክመንቶች ከአንድ ወዳጄ ጋር መረጃ እየሰጠኝ ነበር። በ2016 ዓመተ ምህረት ዘግናኝ ነው። በአንድ ክፍለ ከተማ አራዳና ጉለሌ ዙሪያ በሚገኝ በፍርድ ቤቶች ዙሪያ ላይ 67% ጋብቻ ፈርሷል። ለካ የፈረሰው በኮሪደር ቤት ብቻ አይደለም። ለካ ከቤቱ በፊት ጋብቻ ፈርሰዋል። ታዲያ ምን ይደንቃል? የሌላም ሊሆን ይችላል። 67% ወዳጄ በምስጢር ያሳወቀኝ በኦርቶዶክስ ስም ያሉ የኛው ጉድ ነው፣ የኛው ጉድ ነው። ለካ እሁድ እየዳርን ሮብ ይፋታሉ። ኧረ እንዴት ነው ነገሩ? እንዴ አጨብጭበን ጥረን ምግቡን በልተን ገና የመልሱ የምኑ የቅልቅሉ ሳህንና ትሪ ገና በሽቦና በሙቋ ሳይታጠብ እነሱ ለካ ተለያይተዋል። ፎቶግራፉ ሳይታተም ፍሬሙ ገና ቦታ አግኝቶ ሳይሰቀል ብዙዎች በቅንነት በደግነት ጋብቻቸውን አክብረው እየኖሩ ነው። እግዚአብሔር ይመስገን። ግን ጥቂትም ሆነ በሕሊናችን አንዳንዴ ቁጥር የሚያሳየው ከዚህ በላይ ለሚዲያ ፍጆታ እንዳይሆንና አንዳንዶችም ደንገጥ እንዳይሉብን ሌላ ቁጥር አልናገርም እንጂ ግን ሕሊናችሁ ይፈርዳል። ጋብቻ ተተራምሷል። በርካታ ትዳር ሰላም አጥቷል። ለልጄ ነው የምኖረው፣ ለሚስቴ ለልጄ ነው የምኖረው፣ ግድ ሆነብኝ ነው የምኖረው የሚለው በዝቷል። ዓላማውን መስመሩን እየሳተ ሆኗል። ለካ ከቤት መፍረስ በፊት ብዙ ትዳር እየፈረሰብን ነው ለካ። ስለዚህ እንገንባዋ፣ እናጠናክረዋ፣ እናድሰዋ። ከሆነ ሰፈር የተነሱ የሆነ ሰፈር እየኖራችሁ አይደል እንዴ?
ስለዚህ ቢያንስ የሆነ ሰፈርም የሆነ አካባቢም ሄደው ሰላም፣ ፍቅር በአንድነት እንዲኖሩ ዋናው እዛ ላይ ነዋ። እንዲሁም አሁን አሁን በእውነት ከቤት መፍረስ በላይ ትልቁ ጉዳት ትዳር መፍረስ አይደል? ያማ ቦታ መቀየር ነው። በያላችሁበት ቸሩ አምላክ ይባርካችሁ። ፍቅር ካለ እኮ የትም ይኖራል። በተሻለም ኑሮ ይሁን ባነሰም ኑሮ እኮ ይኖራል። እናም ወገኖች የቁጥሩ ጉዳይ ቆየን። ይህን ሁሉ ያን ሰው እግዚአብሔር ፈቀደ፣ ባረከ። ሐዋርያትም ስለ ጋብቻ አስተማሩ። ስለዚህ አሁን ያለንበት ሁኔታና ይልቅም ቅድመ ጋብቻ ያሉ ልጆቻችን እንዳይፈሩ፣ ይልቅም ኃጢአትን ነውርን ፈርተው መጋባት ይሻላል እንዲሉ ነው ዓላማችን። ምን ይሻላል? ያላገባችሁ በሉ። አይ አፍራችኋል ዛሬ። እሺ፣ ስለ ጋብቻ አይነቶች እናንሳ። የጋብቻ አይነቶች በሀገራችን ሕግ መሰረት እንዲያውም ምንድን ነው የፌዴራል ሕግ በሚኒስቴሮች ምክር ቤት የሚጸድቁ ሕጎች አሉ። የሀገራችን የቤተሰብ ሕግ የሚባል አለ። እንዲሁም በቅርቡ ተሻሽሏል። የሕግ ባለሙያዎች የምታውቁት ነው። አንቀጽ 40 የነበረውን አንዳንዴ አንቀጽ 2 ላይ ታገኙታላችሁ። ተሻሽሏል፣ ተጠናክሯል። የቤተሰብ ሕግ በሚለው በሀገራችን ሕግ ላይ ነው። አሁን መጽሐፍ ቅዱሱ ጋር በኋላ እመጣለሁ። ምን ይላል? በሀገራችን የተፈቀዱ የጋብቻ አይነቶች አንደኛው ሃይማኖታዊ ጋብቻ፣ ሁለተኛው የባህል ጋብቻ፣ ሶስተኛው ደግሞ የመዘጋጃ ቤት ልበለውና ለእናንተ ለማስረዳት ግን በመዝገብ ሹም ፊት የሚከናወን ጋብቻ መዘጋጃ ማለት ነው። በዚህ በቤተሰብ ሕግ ላይ ምን ይላል? በሕግ ፊት ጋብቻ በአንድ የክብር መዝገብ ሹም ፊት ሊፈጸም ይችላል ይላል። አሁን የባህል ጋብቻና በመዘጋጃ በሹም ፊት የሚፈጸም ጋብቻ ነውር ነው፣ ኃጢአት ነው አንልም። በጎ ነው፣ መልካም ነው። ለማንኛውም መጋባት ይሻላል። ግን ምን ዘልቀው አሁን ስለ ቅዱሱ ጋብቻ ነው፣ ስለ መንፈሳዊ ጋብቻ ነው። በመዘጋጃም ሆነ በባህላዊ ስነ ስርዓት አንድ ለአንድ ተወስናችሁ የተጋባችሁ እንኳን ተጋባችሁ። በኋላ ላይ በምንማማረው መሰረት ግን አባቶቻችሁን አማክራችሁ በቅዱስ ሥጋው በክቡር ደሙ ጋብቻችሁን ቅዱስ እንድታደርጉት ቤተ ክርስቲያን ጥሪዋን ታስተላልፋለች። ግን እንኳን ተጋባችሁ። ቅድመ ጋብቻ ላላችሁ ግን ወደዚህኛው ሰነድ ኑ። ያኛው ሰነድ ምን ይላል? በመዝገብ ሹም ፊት ይላል። እንግዲህ ምረጡ። በአንድ መዝጋቢ በኩነት ቢሮ መፈራረም ይሻላል፣ በታቦቱ በድንግል ማርያም መንበር ፊት መፈረም ይሻላል? አሁን በድምፅ ብልጫ እንድታጸድቁ አይደለም። እኛ የምንነጋገረው ዋስትናችሁ እግዚአብሔርን አድርጉ፣ በትዳራችሁ መድኃኔዓለም ክርስቶስን ጥሩ፣ ወላዲተ አምላክ በጓዳችሁ እንድትገኝ እርሷ የምትገኝበት ከእርሷ የነሳው ስጋና ደም የምትቀበሉበት ጋብቻ ይሁንላችሁ ነው። ግን በስሜት አይደለም። ግን ተንደርድሮ አይ ቄስ ፋሲል ብለዋልና እሑድ እንጋባለን ብላችሁ ነገ ማስረጃ እንዲሁም ማመልከቻ ስታስገቡ እንዳትውሉ። በስሜት አይሆንም። ተምሮ ራስን አዘጋጅቶ የመሳሰል። ለዚህ ነው የምንደክመው። ለዚህ ነው መምህራን የሚደክሙት። ድንገቴና የስሜትም እንዳይሆን ነው። ለዚህ ነው ያ 67% እኮ ስሜት አለ ማለት ነው። ስለ ጋብቻ ሳያውቁ መግባት አለ ማለት ነው። ራስ ወዳድ ሆኖ ጋብቻ የመሰረት አለ ማለት ነው። እንደ ጥናታዊ ጉዳይ ሌሎች ያቀረቡትን በሌላ ጊዜ እናቀርበዋለን። ግን በጥናት እናንተን አናደክምም። ራሱ ኑሮ ጥናት ሆኗል። ኑሮ ራሱ ማስረጃ ነው። እናም የጋብቻ አይነቶች ሶስት ሲሆኑ ግን አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ብላ በምታመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ጋብቻ መሰረት ግን በቅድስት ቤተክርስቲያን በስርዓተ ተክሊልና ወይም በቁርባን እንዲሁም ደግሞ በማስባን ወይም ጋብቻ ድጋሚ የሚፈጽም ሆነ ድንግል ያልሆኑ ንስሐ ገብተው በስጋ ወደሙ ጋብቻቸውን በእግዚአብሔር ፊት ያደርጋሉ፣ ያከናውናሉ። ይህ ጋብቻ ክቡር ነው። ይህን ጋብቻ ምናምን ኩነት ሳይሆን የሚባርከው እግዚአብሔር ነው። የማቴዎስ ወንጌል ምዕራፍ 19 ቁጥር 6 እግዚአብሔር አንድ ያደረገውን በሉ እስቲ። ያኛው ባህሉ ሽማግሌ አንድ ያደረገው። በሀገራችን ከ82 አይነት በላይ የባህል የጋብቻ አይነቶች አሉ። ጥሩ ነው፣ እሴት ነው። ባህላችንን እግዚአብሔር ይጠብቅልን። ግን ቅዱስ ነው እያለን አይደለም። እሴት ነው፣ የሕዝቦች ሀብት ነው። ያ ግን በሽማግሌዎች ፊት አንዳንዱ ቅቤ ይቀባል፣ አንዳንዱ በሬ ይዘላል። አቤት የባህሉ አይነት! አንዳንዱ ይገረፋል። ወደ ታች ደግሞ ባል ይገረፋል። እንዴት ነው ተስማማላችሁ? ባህል ነው ብያለሁ። አዲስ አበባ የሚጀመር እንዴ ግርፊያው? አዎ እኔም ቸገረኝ አምልጫለሁ።
እናም እንደየባህሉ ስነ ስርዓት ግን ይሄኛው ጎጂ ነው፣ ይሄኛው እንዲህ ነው የሚለው እሱ የሚመለከተው አካል እያጠና የሚገልጸው ነው። እኛ ስለ ሰማያዊ መንግስት ስለሚያበቃው ነው። ግን ባህልን ግን እንደ ባህል እናከብራለን። ባህል የሕዝባችን የሀገራችን እሴት ነው። ከምንም በላይ እዚህ ጋር ማንሳት ግድ የሆነብኝ አንድ ለአንድ የሚወሰን ጋብቻ መልካም ነው፣ በጎ ነው፣ ነውር የለበትም። እርሱን ወደ ቅድስና ወደ ስጋ ወደሙ ማምጣት እንጂ ነውር የለበትም። ለምሳሌ አንድ ነገር ልጠይቃችሁ፣ ያኔም አንስቻለሁ። ሰው ሁሉ የእግዚአብሔር ፍጡር ነው። ሰው ሁሉ ግን ቅዱስ ነው? ተጠራጠራችሁ። እናንተ ትሆናላችሁ እንግዲህ። እኔ የእግዚአብሔር ፍጡር ነኝ፣ ግን ቅዱስ አይደለሁም። ጋብቻ ሁሉ መልካም ነው፣ በጎ ነው፣ ነውር የለበትም። አንድ ለአንድ ያለ ጋብቻ። ጋብቻ ሁሉ ግን ቅዱስ አይደለም። ቅዱስ የምንለው ቅዱስ እግዚአብሔር የቀደሰው፣ ክቡር እግዚአብሔር ያከበረው፣ እግዚአብሔር ያጣመረውን አለ እኮ። እግዚአብሔር ያጣመረው ጋብቻ እርሱን ነው የምንሰብከው። እርሱን ነው በአግባቡ ይሁን መጋባት ይሻላል። በማን ፊት? በእግዚአብሔር ፊት። ባህልም በጎ ነው። በመዘጋጃ ቤትም ሕግና ስርዓት የጠበቀ ነው። ዶክመንቱ እናከብራለን። ግን በሹማምንት ፊት ነው። ሰማይና ምድርን በፈጠረ በኢየሱስ ክርስቶስ ፊት የሚፈጸም ጋብቻ ግን እርሱ ቅዱስ ነው፣ እርሱ ክቡር ነው። የዘላለም ሕይወትንም ፍቅር እስከ መቃብር አይደለም። እርሱ ድርሰት ነው። ለዘላለም ሕይወት የሚያበቃ ስጋውና ደሙ የሚቀበሉበት ነው። በወዲያኛው ዓለምም መውለድ መዋለድ የለም። ግን እግዚአብሔርን ያመሰገኑ ከብረው ደምቀው ዘላለማዊ ክብር በስጋው ደሙ የሚያገኙበት ነው። በሚስቱ ምክንያት ለክብር ይበቃል፣ በባሏ ምክንያት ለክብር ትበቃለች። ስለዚህ መንፈሳዊ ጋብቻ ከመቃብር በላይ ነው። በስጋውና በደሙ በተቀደሰ አኗኗር እችኛዋ ቤተ ክርስቲያን ለሰማያውያን ቅዱሳኑ ህብረት አንድ የሚያደርግ ነው። በአንድ ሰው መመለስ በሰማይ ደስታ ይሆናል ብሎ የለ ሉቃስ 15? ወደ እግዚአብሔር በንስሐ ተመልሰው በስጋው ደሙ ጸንተው ትንሿን ቤተ ክርስቲያን አቋቁመው የተቀደሰ ትዳር መስርተው ሲኖሩ በእነርሱ ምክንያት በሰማይ ምን ይሆናል? ደስታ ይሆናል። በወዲያኛው ዓለምም በዛች ትዳር ተሳፍረው ከቅዱሳኑ ህብረት ይቀላቀላሉ ማለት ነው። ይህ ምስጢር ታላቅ ነው። ባል በክርስቶስ፣ ሚስት በቤተ ክርስቲያን የምትመሰልበት፣ ወአንሰ እብሎ ላዕለ ክርስቶስ ወላዕለ ቤተ ክርስቲያኑ። ይህ ምስጢር ታላቅ ነው። በመለኮትና በትስብእት ተዋህዶ ምስጢር የሚመሰልበት፣ ችለው ተዋደው በጸጋ ተቀብለው ሐዘናቸውን ደስታቸውን ተጋርተው የሚኖሩበት፣ ልጆቻቸውን በፍቅር አሳድገው የሚኖሩበት፣ በእግዚአብሔር ፊት እርሱን ፈርተው ኃጢአትን ንቀው የሚኖሩበት ይህ ምስጢር ታላቅ ነው። ይህ ሃይማኖታዊ መንፈሳዊ ጋብቻ ክቡር ነው፣ ቅዱስ ነው። ስለዚህኛው ጋብቻ ነው የምንቆረቆረው። በሌላ ጋብቻ የፈጸሙም ወደ ተቀደሰው ኑሮ እንዲመጡ ነው ቤተክርስቲያን የምትሰብከው። ስለዚህ አንነቅፍም፣ በጎ ነው። ብዙ ወላጆቻችን በመዘጋጃም በባህልም አግብተው ወልደውናል። እንኳን ወለዱን አይደል? አዎ፣ ነፍሳቸውን ይማርልን። ስለዚህ በተለያየ መንገድ የተጋቡትን እንድንነቅፍ አይደለም። አይ እኔ በቁርባን ያገባሁት እያላችሁ እንዳትነቅፉ፣ እነሱ ቆርበው ይቀድሟቸዋል። መነቃቀፍ ተገቢ አይደለም። ባለማወቅ ወይ ጊዜ ሲጠብቁ ወይ ሁኔታው ባህላዊና የመዘጋጃ ስርዓቱን አስቀድሞ ስለተረዱ ሊሆን ይችላል እንጂ በሚገባ የእግዚአብሔርን ቃል ከሰሙ በትዳር ላይ ያሉ አባቶች፣ እናቶች ወደ ቅዱስ ቁርባን እየመጡልን ነው። አሁንም ያምጣልን። እናም ይህንን በመገንዘብ አንድ ነገር ግን ላንሳላችሁ እና ወገኖች፣ አሁን ልናበረታታ የሚገባው በሚገባ አውቀው በሚገባው አኗኗር እንዲኖሩ ነው። ለተቀደሰው አኗኗር ቅድሚያ ልንሰጥ፣ ምክንያቱም ይህ ሕይወት ለትዳር ብቻ አይደለም፣ በምድር ላይ ልጅ ወልዶ ለመኖር ብቻ አይደለም፣ ለሰማያዊ ክብር ኋላ እናነሳዋለን። በአንደኛ ቆሮንቶስ ምዕራፍ 7 ላይ አዎ ለእርሱ መቀደስ ምክንያት ብትሆኚውስ ይላል። ሚስቶች ሆይ ያለ ባልም ለእርሷ መቀደስ ለእርሷ ሃይማኖተኛ የእግዚአብሔር ሰው መሆን ምክንያት ብትሆንስ። ስለዚህ ሁለቱ ለእግዚአብሔር መንግሥት ዘላለማዊ ሕይወት ለማግኘት ምክንያት እንዲሆኑ ጭምር ነውና ለመንፈሳዊ ጋብቻ መጣር፣ መጸለይ፣ መምከር፣ መመካከር፣ ራሳችንን ማዘጋጀት፣ ልጆቻችንን መምከር፣ ጊዜው ሲደርስ በምን መስመር መሄድ እንደሚገባቸው በእውነት እንደ 24 ሰዓት መትጋት የሚገባን ነው። ይህን የመሰለ ካቴድራል ሰርተን እንዲቆርቡበት ነው። እንዲህ ሁሉ ሊቃውንት ድካማቸው እያሸበሸቡ እየዘመሩ ልጆቻቸውን ድረው ታላቁ ሕንፃ ተቋም የተቀደሰ ትዳር በየቤቱ እንዲመሰረት ነው። ለዚህ ነው ደጋፊ መሆን ያለብን። አንድ ተረት ልንገራችሁ። ድጋፍ ሲባል ሰውየው ሊጠልፍ ሄደ። ጠለፋ አለ ግን ዘንድሮ እንጃ የፌስቡክ ይኖራል ወይ የቲክቶክ መሰለኝ፣ በገጠርም አይጠፋም። እና ታዲያ የሚገርማችሁ ተመካክረው ነው። ማታ በመስኮት እመጣለሁና መስኮቱን ገርበብ አድርገሽ ጠብቂኝ ብሏታል።
አጅሬው። እሷም ደግሞ የተዘጋጀች በቀጠሮ ለመጠለፍ የተዘጋጀች ነች። ምንም ችግር የለም no problem ብላለች። ችግር የለም። ይገርማል። አንዳንድ እናም ወደ ታሪኩ ልመልሳችሁና ይቺ ሴት ማታ ትጠብቃለች። አጅሬው ደግሞ ያው ሊጠልፍ ነው። በምን ብሏል? በመስኮት። ለምን? በበር አቅጣጫ አባትና እናት አሉ። አባት ከሰማ ይቆራርጠናል ብሎ ፈርተዋል። አሁን አጅሬው ማታ ሄደ፣ መስኮቱ ከፍ አለበት ቤቱ። እሷ ደግሞ እንደ ቆጥ ነገር ነች። ከዚያ መሰላል አስፈልገው። የሚገርማችሁ መሰላል ሁሉ አሰናድታን የተኛችው እሷ መሰላል ሁሉ በመስኮት በኩል ቀረብ እንዲለው እና መሰላል ወላይ ወጣ፣ አንኳኳ። እሷም ተዘጋጅታለች፣ ነቃለች። አደራሽን እንግዲህ አባትሽ እንዳይሰሙ ይቆራርጡኛል፣ እንደው አደራሽን ይላልስ። እሷም ደግሞ እንደዚሁ አዎ አደራን፣ አባቴ ከሰማማ ጉዳችን ፈላ፣ አደራን ድምፅ እንዳይሰማ። በዚህ መሃል እያሉ ከታች ሚንኮሻኮሽ ነገር ሰማ። ዝቅ ሲል የሆነ ሰው መሰላሉ ስር አለ፣ መሰላሉ ስር አለ። ከዚህ በኋላ እሷ የመጨረሻ ድምፅ አሰማች። ሚይዘውን ይዣለሁ፣ በቃ እንግዲህ መስኮቱን ክፈተውና ልውጣ፣ አደራን አደራን፣ ስለ አባዬ ጉዳይ አደራህን አለች። ምን አለ መሰላችሁ? ስለ አባትሽ አታስቢ፣ መሰላሉን የደገፉልኝ አባትሽ ናቸው። ጭራሽ ሆኖ መሰላል ደጋፊ ሆኖ አረፉት። የማይገባው ይገርማቸዋል። የዘፈን ጋብቻ መሰላል ደጋፊው ብዛት። ልጆች እንቁረብ በመዝሙር እናግባ ይላሉ። አንዳንድ አክስት አጎት ደግሞ እንዴት ተደርጎ የቤተ ዘመዱ ይታያል ጉዱ ሳይባል ኢትዮጵያን ይኸው ጉዷን አበዛ ነው ይታያል ጉዱ እያለን ምን ጉድ አለን እኛ? ክብራችን ክርስቶስ ነው እንጂ ይታያል ጉዱ ብሎ ዘፈን ደግሞ ትከሻ ማሳያ አይደለም ሰርግ፣ ክርስቶስን ማሳያ እንጂ ጌጣችን ውበታችን ብለው በቤተክርስቲያን የሚጋቡትን አሁን የሚያብዛልን ወገኖች። እናም አንዳንዶች እንደው ለምሳሌ ለምን በበር አይወጡም ነው ባጭሩ ይሄ ነው። በበር እንዳራቸው ልጆቻችንን እንዲሽለከለኩ በመስኮት የሚወጡትን መሰላል ደጋፊ አንሁን። ሚዲያውን ስሰሙት፣ የተለያዩ ማስታወቂያውን ስሰሙት፣ እንዴ አንዳንዱማ በጥቃቅን ጉዳይ በትዳር ላይ ያሉትን ሳይቀር በተለያየ ለምሳሌ ከፍቅረኛዬ ጋር እንደዚህ እንደዚህ ነው የሆነ ሆቴል በርከካለና ታገቢኛለሽ አለኝ ብላ ሬዲዮ ላይ ታወራለች። ታዲያ አግቢዋ በቃ እሁድ አግቢው እሁድ አግቢው ይላል ሬዲዮ ላይ። እሱ ምን ቸገረው? ጤፍ አይሸምት። ስለ እሱም እናነሳለን። ታገቢኛለሽ የሚባል ጥያቄ በቤተ ክርስቲያን አስተምሮ የለም። ሆተ ብርሃን አውደ ምሕረት ላይ፣ ሐዋሳ ገብርኤል አውደ ምሕረት ላይ ለድንግል ማርያም ተንበርከክ። አሁን ተንበርከከላት በኋላ በስድብና በመከራ ልታስበረክካት ነው። ጅል አትሁኑ እናንተም በፍቅር አንበርክኩት እንጂ ቀለበት ክብር ቀለበቱ የሚደረግልሽ እዚሁ አውደ ምሕረት አምደ ወርቁ ለቤተ ክርስቲያን። ተቆጣውን ምንም አታመጡ። ምን ላድርገው እንዴ? ቁልቢ ገብርኤል ሄዶ ታገብኛለሽ እዛ ሄደ ንስሐ ገብተ መቁረቢያ ነው እንጂ እሷን ተንበርክከ መጠየቅ ቁልቢ ድረስ ሄደ። በደንብ እናየዋለን። አንዳንድ ነገር ነካ ማድረገው መምህራኑን የተሻለ እንድጠይቁ ነው። ሁሉ ነገር በእኔ አቅም እዚህ ላይ አንስቼ አላበቃውም፣ አቅሙም የለኝም። ግን ኦርቶዶክሳዊ አይደለም። እጮኛሞች አስቡበት። ራስን ጠብቆ ገዝቶ ራስን ገዝቶ ተጠናንቶ በአግባቡ ሽማግሌ ልኮ ቤተሰብ ሽማግሌ መርቆ ምክረ ካህን አግኝቶ የካህን ምክር አግኝቶ በቤተክርስቲያን ስርዓት እንድትጋቡ እንደግፋለን። ያለበለዚያ ግን በመስኮት ለሚወጡት መሰላል ደጋፊ አትሁኑ። የእኛው ሰዎች አደግድገው ያጨበጭባሉ። ደግሞ አስኮ ገብርኤል፣ ቁልቢ ገብርኤል አውደ ምሕረት ላይ ታገብኛለሽ ወይ እንዲህ መከነች ሰነፈች ደየች ብዬ ላልተዋት የሚለው ቃል የሚገባው የጋብቻ ዕለት ነው። ሌላ መንበርከኪያ ጊዜ የለም። ልቡን ነው ማስበርከክ፣ ባልነቱን ነው ዝቅ ብሎ ለመኖር፣ ሚስቱን አክብሮ ለመኖር። በየሆቴላ ሆቴሉ በየጫካው ታገብኛለሽ ወይ ይባባሉና ከተጋቡ በኋላ ጉዳቸው በዛ። ግራ ሲያጋባት ይኖራል። እንዴ ሻይ የጋበዘ ሁሉ እኮ ባል አይሆንም። ልጆቻችን ልብ ድካም እንዳይዛችሁ ሻይ አታብዙ። ወንድሞቻችንም እንዲ ያጠረ ቀሚስ እየተከተለ አንዳንዱ ይሄዳል። እድሜ እንዳያጥር ሕይወቷን ምግባሯን። እናንተም የገርጂ ልጆች ቆንጆዎች ናችሁ፣ ቁንጅናችሁ በቂ ነው። ሌላ መኳኳል አታብዙ። ምክንያቱም ያ ሜካፑ ምናምን ሲጠፋ አንቺ እንደው እንዲያገባሁት ማለት ጀምሯል አሉ አንዳንዱ። ፍሸና አታብዙ። ውበትሽ በቂ ነው። ውበት ውስጥ ነው። ከዚያ ደግሞ ተፈጥሮሽ ነው። ተፈጥሮ ነው። ውበት ሐሰት ነው። ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ የተመሰገነች ናት። ምሳሌ 31 ላይ እዚህና እዛ እያልኩ ማነሳው ልጆቼ እንደ ኃይለ ቃል እንዳይመስላችሁ እውነታ ላይ የተመስረቱ የዚህ ሁሉ መሰረቱ የቅድመ ጋብቻ ጉዳይ ነው። ይህ ደግሞ እናት ቤተ ክርስቲያን እንዲህ ደጇን ከፍታ ኑ ልጆቼ ልባርካችሁ፣ ወድቃችሁም እንደሆነ በንስሐ ልጠባችሁ ላንሳችሁ እያለች ነው። ይሄንን ሕይወት ምረጡ። ሌላኛውን ታገብኛለሽ ወይ እንደዚህ፣ እሱ ሌላ ባህል ነው። በባህሉ እዚያው ባህሉ እንኳን የኢትዮጵያን ባህል የአውሮፓን ባህል እኛ አንነቅፍም፣ እንደየባህሉ እዛው። የእኛ ግን አይደለም፣ የክርስትናም አይደለም የኢትዮጵያም አይደለም። ወግ አለው። ሰወር ብሎ ደበቅ ብሎ ነው። የመንፈሳዊ ጋብቻ ትንሽ ቅድመ ዝግጅት ብቻ ላንሳ። ቅድመ ዝግጅቶች ዝግጁ ናቸው? መጋባት ይሻላል። ኧረ በሉ አሁን በደንብ ብላችኋል። መልካም ነው። መንፈሳዊ ጋብቻ ቅድመ ዝግጅት አለው። ቅድመ ዝግጅት አለው። ሁለት ነገሮች አሉ። መጠናናት ሚላለ፣ መተጫጨት ሚላለ። መጠናናት ብዙዎች በምንግባባበት ቋንቋ ለማንሳት ነው። ለምሳሌ ሳይተጫጩ የሚጠናኑ አሉ። መተጫጨት ብዙ ጊዜ ዋዜማ ነው፣ በኋላ ላይ እናያለን። ይህ መጠናናት የሚባለው ግልጽ ለማድረግ ዓላማው ያላገባችሁትም መጠናናት የሚለው ሀሳብ ዓላማው ሁለት ነገር ነው። የመጀመሪያው እርግጠኛ ለመሆን ነው። ድሮ እኮ በባህል ሳይጠናኑ የተጋቡ አሉ። ሳይጠናኑ ተጋብተውም የተከበረ ጋብቻ የተመሰረተው አሉ። ያ ግን ከአንድ ሺህ አንድ ነው። አሁን በአደባባይ እንደዛ ሁኑ ግን አንልም። ጊዜው መጠናናት መተዋወቅ ይፈልጋል። የቤተ ክርስቲያን አስተምሮም ደግሞ እንዲተዋወቁ ያበረታታል። እና ከስንት አንድ አያቶቻችን ሳይጠናኑ ተጋብተው የተቀደሰ ነበር። እነሱ የታደሉ ናቸው። ወይ ባህሉ ወይ ፈሪሃ እግዚአብሔርን ይዘው ነበርና እግዚአብሔር ባርኮላቸዋል። የእኛ ዘመን ግን እንደዛ ነው። ብዙ ፈታኝ ዘመን ውስጥ አሁን በቃ መንገድ ላይ ያገኘሽውን ወዲያውኑ ሄዳችሁ ተፈራረሙ ልንል ነው። እንኳን አይደለም እሱ 2 ዓመት ተጠናንተውም አልተቻለም። ግን ምንድን ነው ዓላማው የሚለውን አስተውሉ። እርግጠኛ ለመሆን ነው። በትክክል እርሷ ሚስቴ ሆና እንድትኖር እኔ ጥሩ ባሏ ሆኗታለሁ፣ ጠባዩን ፍላጎቱን እችለዋለሁ፣ እችላታለሁ። በጸጋ ተቀብለን ተዋደን ለመኖር እርግጠኞች ነን። ፍቃድ እግዚአብሔር ፈቅዷል። ቸሩ አምላክ ፈቅዷል። ልቦናችን፣ ሁኔታዎች፣ አንዳንድ ነገሮች እግዚአብሔር መፍቀዱን አረጋግጦልናል። በአጭሩ መጠናናት ለማረጋገጥ ነው።